አብይ አየህ የመለስን ጫማ ለመሙላት ሞክሮ እጁ እግሩ በጣም አጥሯል። ስለዚህ ጫማውን መቅደድ ነው የጀመረው። ይህን ፕሮጀክት ሳያስቆም ፕሮጀክቱ እዚህ ደረጃ በመድረሱ credit ያገኝ ነበረ፣ አጠፋው። እኔ በበኩሌ ለምሳሌ የ GERD ጉዳይ፣ የህዳሴ ግድብ ጉዳይ politicize አይሁን የሚል ነበርኩ። ገና ገና ኢህአዴግን ስታገል ራሱ በተቻለ መጠን የ GERD ን ጉዳይ avoid ለማድረግ ሞክር ነበር። አሁንም በዚህ በምርቃቱ ላይ capitalize ለማድረግ እየሞከሩ መሆኑን እያየው ዝም ለማለት ነበር። ያን interview ካየው በኋላ ግን አጥወለወለኝ። It was disgusting። ምክንያቱም ይሄ ፕሮጀክት እውን ሊሆን የቻለው አመቺ ሁኔታ ስለተፈጠረ ነው። ከኢህአዴግ በፊት የነበሩ መንግስታትም እኮ ይሄንን ፕሮጀክት መገንባት ይፈልጉ ነበረ። የንጉሱ ደርግም መገንባት ይፈልግ ነበር። ድሮ ልጅ ሆነን ዝናብ ሲዘንብ ወይም ማታ ላይ ስለ ጅብ አይወራም። ዝናብ ሲዘንብ ስለ ምንድን ነው የሚባለው? በቃ ይሄ በዝናብ ውስጥ የሚወርደው ሰው የሚመታው ነገር ስለሱ አይወራም፣ ይመታል ተብሎ ይፈራል። እና እኔ አብይ ይሄን ግድብ ያስቆመዋል የሚል በጣም መጥፎ ፍራቻ ነበረኝ ከመጀመሪያው ጀምሮ። ምክንያቱም ጉዳዩ ሲነሳ በጣም አጣጥሎ ነበረ። ስላስፈላጊነቱም ስለተሰራው ስራም በጣም አጣጥሎ ነበር የሚናገረው። ሁለተኛ ይሄ ግድብ ብቻ ሳይሆን ትልልቅ የተጀመሩ ፕሮጀክቶች ነበሩ። እውነት ነው፣ mismanaged ሆነዋል፣ በሙስና ተዘፍቀዋል። መሆን የነበረበት እነዚህ ትልቅ ገንዘብ የፈሰሰባቸውና ሀገርን ሊቀይሩ transform ሊያደርጉ የሚችሉ የ GTP 1 እና GTP 2 ውስጥ የተጀመሩ ፕሮጀክቶች እኔም ተችቻቸዋለሁ። ሙስና ነበረ፣ ሌብነት ነበረ፣ mismanagement ነበረ። ያንን ስህተትና ያንን ጥፋትና ብልሹ አሰራር ቀይሮ ማስቀጠል ነበር። የማዳበሪያ ፋብሪካውን ቢሆን ሁለት ናቸው መሰለኝ፣ አንዱ ያዩ ላይ አንዱ ድሬዳዋ ላይ፣ የስኳር ፋብሪካዎቹ ትልቅ ገንዘብ ነው የፈሰሰባቸው። እነዛን ፕሮጀክቶች እንደዛው ነው ያስቆሟቸው እና ይህንን ግድብ አስቁሞ፣ ግድቡ እንግዲህ የትልቆቹ ፕሮጀክት ትልቅ ነው። ከኢኮኖሚ ፋይዳ የበለጠ የደህንነትና የ geopolitical አቅማችንን የሚያጠናክር ትልቅ ፕሮጀክት ስለሆነ አንዴ ደግሞ ይሄ ፕሮጀክት ከቆመ መልሶ ለማን እንዳይነሳ ከፍተኛ ርብርብ ስለሚደረግ በጣም ፍራቻ ነበረኝና ቀጠለ። ችግሮች ነበሩ እንደምታውቀው። ለምንድን ነው ያላስቆመው ብለህ ስታይ the fact that የኢትዮጵያ ሕዝብ ከታች እስከ ላይ ለዚህ ግድብ መገንባት የአመራር ሚናውን እንመለስና ሌሎቹ ቢወስዱ ቦንዱን በ50 ብር የሚሆን በ50 ሚሊዮን የገዛው ሰው፣ በዛ በአስቸጋሪ ሁኔታ ውስጥ እቃ ሲያመላልስ የነበረው ሾፌር፣ ሲጠብቅ የነበረው ወታደር፣ ኢንጂነር ስመኘውን ጀምሮ ሌሎቹ የገነቡት ሁሉ credit አላቸው። እነዚህ ሁሉ አፍጥጠው የሚጠብቁት ፕሮጀክት ስለሆነ ማስቆም አይቻልም። ለምሳሌ ሶሺ ላይ ሁሌ ነካ ማድረጋ ሶሺ ላይ ሄዶ Abraham Accord ነው ፈርሞ የመጣ። Abraham Accord ምንድን ነው? ይሄ Middle East እና እስራኤልን ለማስተራረቅ በዛ ላይ የውሃውን limit የሚያደርግ ስምምነት ነው። ለዛ ነው Treasury Department ላይ ሄዷል። በኋላ ላይ በስንት ርብርብ ነው ከዛ ስምምነት መውጣት የተቻለው። ያም ሆነ ይህ ይህን ፕሮጀክት ሳያስቆም ፕሮጀክቱ እዚህ ደረጃ በመድረሱ credit ያገኝ ነበረ፣ አጠፋው። እኔ በበኩሌ ለምሳሌ የ GERD ጉዳይ፣ የህዳሴ ግድብ ጉዳይ politicize አይሁን የሚል ነበርኩ። ገና ገና ኢህአዴግን ስታገል ራሱ በተቻለ መጠን የ GERD ን ጉዳይ avoid ለማድረግ ሞክር ነበር። አሁንም በዚህ በምርቃቱ ላይ capitalize ለማድረግ እየሞከሩ መሆኑን እያየው ዝም ለማለት ነበር። ያን interview ካየው በኋላ ግን አጥወለወለኝ። It was disgusting። ምክንያቱም ይሄ ፕሮጀክት እውን ሊሆን የቻለው አመቺ ሁኔታ ስለተፈጠረ ነው። ከኢህአዴግ በፊት የነበሩ መንግስታትም እኮ ይሄንን ፕሮጀክት መገንባት ይፈልጉ ነበረ። የንጉሱ ደርግም መገንባት ይፈልግ ነበረ። ያልቻሉት የኢኮኖሚ እጥረት ብቻ ስላላቸው አልነበረም። የግብፅ ጫና በጣም ከባድ ነበረ።
ደጋግሜ እንደምለው ግብጽ በሶስት መንገዶች ነው እኛ በናይል ላይ፣ በአባይ ላይ ያለንን መብታችንን፣ ጥቅማችንን እንዳናስከብር የምትከላከለው፦ የውስጥ ግጭቶችን በማባባስ፣ ከጎረቤቶች ጋር በማጋጨት፣ international diplomacy ላይ የ international financing እንዳናገኝ international diplomacy ጫና በማምጣት ነው። መለስ በ2011 2012 አካባቢ ላይ በውስጥ የጨቋኝና አፋኝ ስርዓትን ቢኖር internal stability መፍጠር ችሎ ነበር። አማጽያን ቢኖሩም የ state security ን ሊደራደሩ የማይችሉበት ሁኔታ ላይ ፈጥሮ ነበር። አንድ የሀገሪቷን security እና የ political stability እንዲሁም ደግሞ የኢኮኖሚ አቅም በማጎልበቱ ኢትዮጵያን በአካባቢው anchor state ወይም ደግሞ ዋና የ security state፣ የ security እና የዲፕሎማሲ ማዕከል ማድረግ ችሎ ነበር። ቅድም ገዱ ሲናገር የአባይ ተፋሰስ ሀገራት ብቻ፣ አባይ ተፋሰስ ሀገራት ከኢትዮጵያ ጋር የቆሙት ለጥቅም፣ ከዚህ በፊት ያልቆሙት አሁን የቆሙ፣ በዛ ጊዜ የቆሙበት ምክንያት፣ አሁን ደግሞ ከኛ ጋር የማይቆሙበት ምክንያት አቅማችን ጠንካራ ስለነበረ እጅ ጠምዝዘንም አግባብተንም ከጎናችን ማሰለፍ የሚያስችል የጸጥታና የዲፕሎማሲያዊ አቋም ላይ ስለደረስን ነው ፕሮጀክቱ መገንባት የቻለው። ይሄንን ደግሞ ወደድንም ጠላነው መለስ የመራው። እኔ የፕሮጀክቱ legacy በሙሉ ለመለስ ይሰጥ የሚል አቋምም የለኝም። ግን መለስን ለመፋቅ የተደረገ የተሄደበት ሂደት የፕሮጀክቱ reality፣ ይሄ ፕሮጀክት እንዴት እውን እንደሆነ የሚክድ ነው። Even I'm glad ገዱ ስለ ኃይለማርያም አነሳ። ኃይለማርያም ስልጣን ላይ በመጣበት ጊዜ የሀገር ውስጥ ፖለቲካ በጣም የጋለበት ጊዜ ነው። የኢህአዴግ የውስጥ ፖለቲካም በጣም የጋለበት ጊዜ ነው። በዛ ሂደት ራሱ ማስቀጠል መቻሉ፣ አብይ ስልጣን ሲይዝ እኮ ይሄ ፕሮጀክት ከ65% በላይ አልቋል። እና በየረድፉ credit መሰጣጠት ለሀገር ግንባታ፣ ቅድም ገዱ እንዳለው ይሄ ፕሮጀክት ከኢኮኖሚ ጥቅሙ በላይ የብሔራዊ ሀገራዊ አንድነት፣ ሁሉም እንባውን፣ ገንዘቡን፣ ላቡን፣ ደሙን ያስገባበት ስለሆነ በመጨረሱ ብቻ ሊመሰገን ሲገባው ከሱ በፊት መሰረቱን ያስቀመጡት ትልቁን ስራ የሰሩትን ሰዎች ለማጣጣል የሄደበት ሁኔታ fair ብቻ አይደለም፣ የፕሮጀክቱን ትርጉም የሚያበላሽ። ለእኔ ይሄ ፕሮጀክት ትላንት ከመሳይ ጋር ስንወያይ መብራት እንኳን አንድ አምፑል እንኳን ባያበራ ውሃውን መቆጣጠር መቻላችን ከፍተኛ የሆነ የስትራቴጂ ጠቀሜታ አለው። ዛሬ ግብፅ እንደ ድሮው አፍንጫችን ይዛ ልትመራን አትችልም። የውሃውን መያዝ መቻላችን ከፍተኛ ሚና ይሰጠናል። ያ ብቻ አይደለም፣ እንደ ሀገር በሀገር ገንዘብ፣ በሀገር እውቀት፣ በሀገር አመራር ይህንን የሚያክል massive ፕሮጀክት መጨረሳችን የሀገራዊ ኩራት ነው። የሀገራዊ አንድነትና የ social cohesion symbol ነው። በመንግስት ደረጃ ደግሞ ይሄ ነገር ፕሮጀክት ሲቀርብ በዛ መልኩ ነው እንጂ መቅረብ ያለበት ከሱ ጋር ማያያዙ። ለምንድን ነው በዚህ ብቻ አልጨርስም። ለምንድን ነው እንደዚህ የሚያደርገው? ከድሮም ጀምሮ እኔ መለስን በመታገል ነው የፖለቲካ ጥርሴን የሰበርኩት። ብዙ ነገር ብያለሁ፣ ብዙ ነገር ጽፌያለሁ ስለሱ። That's the past። አብይ አየህ የመለስን ጫማ ለመሙላት ሞክሮ እግሩ በጣም አጥሯል። ስለዚህ ጫማውን መቅደድ ነው የጀመረው። He couldn't fit into the shoes, so ጫማውን መቅደድ ነው የያዘው። መለስ አካዳሚን ቀየረው፣ ፓርኮቹን ቀየረ። አንድ የመለስ ባልደረቦች የሆኑ የውጭ ሀገር ሰዎችም አንድ ላይ የገነቡትን ተቋምም የመውረስ ስራ እያካሄደ ያለው erase ለማድረግ፣ ከሌሎቹ የቀድሞ አመራሮች በተለየ መልኩ እሱን erase ለማድረግ ይሄዳል። እሱ okay፣ የአመራሮች እሺ፣ ያ የስነ ልቦና ችግር ነው እንበል። ግድቡ ላይ ሲሄድ ግን መለስን ብቻ አይደለም የሚጎዳው፣ የግል የመለስን legacy ብቻ አይደለም የሚጎዳው፣ የግድቡን ትርጉም symbolic value። አድዋ ሁሌ የሚነሳው የ symbolic value፣ ሁሉም የሀገራችን ብሔረሰቦች ተሳትፈውበት የውጭ ወራሪን የሰበሩበት ስለሆነ it's symbol of our collective action። ሀገር የሚመሰረተው በ myth ነው። ሀገር የሚመሰረተው በ unifying myth፣ unifying symbol ያስፈልጋል። የሚያስማማ ሀገራዊ ምልክት። አድዋ ወዲህ ቅድም ዶክተር ገዱ እንዳለው ትልቁ የሀገራችን ህዝቦች ተረባርበው በጋራ ያሳኩት ነገር ይሄ ግድብ ነው። እና ይሄን ግድብ በማነካካት ወደ እንትን ማድረጉ አደጋ ስላለው ነው። እና አሁንም ቢሆን በዚህ ግድብ ስራ ላይ የተሳተፉ ሁሉ ሊመሰገኑ ይገባቸዋል። አብይ የሄደበት አካሄድ የትንሽ ሰው አካሄድ ነው፣ የብልግና አካሄድ ነው። ደግሞ አይሳካለትም እኮ። ስለዚህ ግድብ እኮ የሰማነው ያየነው በመለስ አመራርና በሱ ጋር ከነበሩ ሰዎች ጋር ነው። እና ያንን አስቀምጦ መሄድ፣ እኔ እኮ ለመለስ የ human rights center በስሙ ይሰየም አይደለም ያልኩት። He was not good in human rights፣ ግን በዚህ ግድብ ላይ I think መለስን ማመስገን፣ ሌሎችን እዛው ሲሳተፉት ማመስገን፣ አብይ የሚሄድበት ሁኔታ ሀገራችን አሳንሶ ከራሱ እኩል አደረጋት። ታውቃለህ፣ ሁሉን ነገር መከላከያውን እሱ ነው የገነባው። መከላከያው እሱ ነው የገነባው። ሁሉን ነገር ለምሳሌ ባለፈው ያነሳው በዚህ ልጨርስል እንዳላስረዝም፣ ብሔራዊ ደህንነትን አፍርሶታል። ኒስ የሚባለውን practically አፍርሶታል። ኢንሳን ነው ሁሌ ከፍ ከፍ የሚያደርገው፣ ገንዘብ እዛ ነው የሚሄደው። አሁን even ኒስ ላይ የኢንሳን ሰዎች ነው እያመጣ የሚያስቀምጠው። እነዚህ ሁለት የተለያዩ የደህንነት ተቋማት ናቸው። አንዱ human intelligence ላይ primarily የሚሰራ ነው፣ በሰብአዊ መረጃ ላይ የሚሰራ፣ አንዱ በቴክኖሎጂ በ cyber security ላይ የሚሰራ ነው። To be honest, cyber security የ human security የ human intelligence supplement ነው፣ ድጋፍ ሰጪ ነው። Just ጌታቸው አሰፋን ስለሚጠላ ብቻ ያንን ተቋም አውላልቆት ዛሬ ይህ ነው የሚባል የሰብአዊ መረጃ የለንም። የሚገርም ምን መሰለ፣ ወጣ ብዬ ነው ግን ስለሚያያዝ፣ ጌታቸው አሰፋን ስለሚጠላ ብቻ ብሔራዊ መረጃን አፍርሶት ዛሬ ሶማሊያ ላይ በእውር ነው የምንሄደው፣ Middle East ላይ፣ በተለያዩ ሀገሮች ላይ። አይደለም እንደ ኢትዮጵያ በ data የ online data የ cyber data ችን በጣም limited የሆነ ተውና በጣም የገዘፉት እንደ አሜሪካ ያሉት የስለላ ድርጅቶቻቸው ዛሬም ቢሆን ትልቁን ኢንቨስትመንት የሚያደርጉት በ
human intelligence ላይ ነው።
Human intelligence ላይ ነው። እና ግድቡን ብቻ አይደለም፣ ሰዎችን የሚጠላቸውን ሰዎች ወይ ደግሞ ሊተካቸው አልችልም ብሎ የሚያስበውን ሰዎች ተቋሞቹን ከነሱ ጋር ያጋረጥና እነዛን ተቋሞች ማፍረስ ነገር አለው። ስለዚህ ነው ግድቡ እንኳን ተረፈልን ለማለት ያህል። አቅም ማነስ እና በራስ አለመተማመን ትልቁ ምክንያት ነው። አንዳንዴ አቅም ሲያንስህ አቅም እንዳነሰህ አውቀህ በዛ በጎደለ ለመሙላት ካሉ የተለያዩ resource ኦች መጠቀም እና ማለት ይላል። ብዙ ጊዜ አሁን ስለሱ ትምህርት ስናነሳ ያልተማረ ሰው፣ ፊደል ያልቆጠረ ሰው ብቃት የለውም ለማለት አይደለም። ለምሳሌ ብራዚል ሉላ ውሰደው፣ አራተኛ ነው ስድስተኛ ክፍል የተማረ ግን ብራዚልን transform ያደረገ መሪ ነው። እንዴት? አንደኛ ልምድ ነበረው። Labor union በማደራጀት በስራ ነው የመጣው። እንደማያውቅ ደግሞ ስለሚያውቅ ኢኮኖሚው ላይ በኢኮኖሚ የምጡቅ ምሁራንና expert ኦችን፣ ጸጥታ ላይ፣ ዲፕሎማሲ ላይ እንደዛ በማስቀመጥ ብራዚልን ለማሸጋገር transform ለማድረግ ቻለ። የግድ PhD ሊኖርህ አይገባም። አብይና የእሱ አይነት ስነልቦና ያላቸው አመራሮች ደግሞ አለማወቃቸውና አለመቻላቸው ብቻ ሳይሆን አለመቻላቸውን አምነው በሚችሉ መደገፍን ከመምረጥ ይልቅ አለመቻላቸውን ለመደበቅ የሚያደርጉት ሂደት chaos ኡ፣ አንተ የምታየው chaos ከምን ይመጣል መሰለህ? ያ chaos የብቃት ማነስን ለመደበቅ የብቃት አሁን ሁሌ የፖለቲካ ጥያቄ ሲነሳበት ወደ security ነው የሚሄደው። ምክንያቱም የፖለቲካ ችግሩን በፖለቲካ ብልሃት ለመወጣት የሚያስችል ልምድም ችሎታም ስነ ልቦናም ስጦታም የለም። So ምን ያደርጋል? Chaos ቀውስ ወደ መፍጠር ይሄዳል። So method ኡ በዚህ ነው የሚመጣው። ችግሮችን ተጋፍጦ በእውቀት፣ በርብርብ፣ በትብብር ከመፍታት ይልቅ አንደኛ ይበልጡኛል ብሎ የሚያስባቸው ሰዎች ያስወግዳቸዋል። ልፈታቸው አልችለው የሚለውን ችግሮች ደግሞ ምን ያደርጋቸዋል? በቀውስ አወሳስቦ ሊያልፋቸው ይሞክራል። Guess what the problem is? ፖለቲካን እንደዛ አምታተህ ማለፍ ትችል ይሆናል። ፖለቲካን የጸጥታንም አምታተህ ለምሳሌ ከህወሓት ጋር የተገባውን ቀውስ በፖለቲካ መፍታት ይቻል ነበረ። ያን መፍታት ስላልቻለ ወደ ጦርነት ገባ። Fine, survive አደረገው። ከኛም ጋር የነበረው እንደዛው። ፖለቲካውን አምታተህ በቀውስ ልታልፈው ትችላለህ። ኢኮኖሚን ግን በቀውስ ልታልፈው አትችልም። ከባለቤት ጋር ብትጣላ ረብሸህ ዕቃ ሰባብረህ ምናምን ልታስረሳሳ ትችል ይሆናል። ሆዷ የራባትን ያንተን ልጅ ግን ዕቃ ሰባብረህ ሆዷን ልትሞላላት አትችልም። Basic ነው። So አሁን የአብይ መጨረሻ ምን ላይ መጣ? ኢኮኖሚው መጣና አፈነው። ለዛ ነው አሁን ደቀ መዛሙርቶች ማባረር ላይ የገባው ማለት ነው።